ብሩ።
እጄን ቆረጥኩት፣ እጄን ቆረጥኩት።
ሰላም ውድ ቤተሰቦቼ፣ ዛሬም በአዲስ ቪዲዮ መጥተናል። ወደ ቪዲዮ ከመሄዳችን በፊት ግን የሀይሚና የብሩኬ ቤተሰብ የሆናችሁ ሰዎች እንዳለ ቪዲዮን like በማድረግና ሀሳቦችን comment ላይ በመጻፍ ጀምሩ። ወደ ቪዲዮ እንሂድ።
በኢየሱስ ስም ማለት ነው።
ዛሬ እንግዲህ በአዲስ prank መታለች አይሚ። Prank ን በሉት፣ መሀል ላይ prank ማድረጉ አይቀርም፣ ያው አይታችሁታል። እና ብሩኬ ደግሞ ሙያውን ሊያቀምሰን ነው። እስቲ እንየው ሙያውን። እስቲ ወደ ቪዲዮ እንሂድ።
ሽንኩርቱን ክተፊልኝ። እኔ አሁን አይኔ ያቃጥለኛል ማለት
እኔ ያቃጥለኝ።
By the way በህይወት የምጠላው ማለት ነው ሽንኩርት መክተፍ አልወድም። እስቲ ሽንኩርት መክተፍ የማትወዱ ሴቶች እስቲ ወይ ደግሞ ወንዶች እስቲ comment ላይ ጻፉልኝ። እኔ አይኔ ገና ከሩቅ ሽንኩርት ሲከተፍ ያቃጥለኛል። በእውነት አልችልም።
ያቃጥልሻል እኮ ግን እኔ ግን እንዴት ነው
ግዴታ መወጣት አለብን።
ግን ሴቶች ግን እንዴት ነው የማያቃጥላችሁ ነው ግራ የሚገባኝ ነገር እሱ ነው። በቃ ሁሌም ግራ የሚገባኝ ሴቶች አያቃጥላችሁም እና እኛን ግን ትንሽ ሽንኩርት ይዤ እኔ ሽንኩርት even የተላጠ እንኳን ሽንኩርት ከያዝኩ አይኔ ያቃጥለኛል። ሴቶች ግን ምንም በቃ አይናችሁ እኔ እንጃ አላውቅም። እኔ ግራ ነው የሚገባኝ ምንድን ነው ልዩነቱ? እስቲ comment ላይ ንገሩኝ። ተፈጥሮ ነው ወይስ የሆነ nature አላችሁ እየተሰጣችሁ ነገር አለ ብዬ ነው የማስበው። ምክንያቱም እናንተ አያቃጥላችሁም፣ እኛ ግን እኔ የተላጠ ሽንኩርት ከያዝኩ አይኔ በቃ አይኔ ይቀላል በጣም።
ዘንድሮ ሴቶች እንደ እናቶቻችን ቆፍጠን ማትሉት እንዴ?
ጥፍሬ ምናምን
እግዚአብሔርን።
By the way ከሀይሚ ሙድላ ባህሪ ጥፍሬ ምናምን ተተክያለሁ የምትል ሴት አለች። በቃላ ሽንኩርት ተከትፋለች፣ ምግብ ሰራለች። የአሁን ሴቶች ግን የሆነ ክተፊ ስትባይ ጥፍሬ ጥፍሬ ተበላ ይሄ አይሰራም እንዴ። እኔ ከሀይሚ በጣም ብዙ ሙድላት ባህሪ እኔ አላቅም። By the way ሀይሚ የሚጠላ ባህሪ የላትም። ሁሉም ባህሪ ይወደዳል እንዴ። እስቲ ሀሳቦችን ደግሞ comment ላይ ጻፉልኝ።
እናቶቻችን እኮ እንደዚህ ምናምን አያውቁም።
እንዴት?
Normal ናቸው። ያቃጠለ ምን ከማይሆኑ እኮ
እሺ እኛ እኔ
አዎ፣ የድሮ ሴቶችና የሆነ የድሮ እናቶቻችን አያቃጥላቸውም። ግን አሁንም ቢሆን ሴቶች አያቃጥላቸውም። አንዳንድ ሴቶች አሉ ሰነፍ ሴቶች እንባቸው ይመጣ እንጂ ግን አይሚ እስካሁን እንባ እንኳን አልመጣም። እና ደግሞ እንዴት ነው ግን እኔ እሱ ነገር እስቲ comment ላይ እባካችሁ ንገሩኝ። እንዴት ነው ልዩነቱ ምንድን ነው? እኛ ያቃጥለናል፣ እናንተ አያቃጥላችሁም። ምንድን ነው difference ኡ? እኛ ወንዶች በጣም sensitive ነን ማነው ላይ እኔ እንጃ አላውቅም። እስቲ comment ላይ ንገሩኝ።
የዘንድሮ ሴቶች የዘንድሮ ያበደ ቀን ነበር።
አይደለም።
By the way እስቲ እዩዋት የዘንድሮ ሴትንና አይሚን አወዳድሯት። አይሚ ምንም ስራ ትሰራለች፣ ጥፍሬ ተተክያለው፣ ጥፍሬ ይበላሻል አትልም፣ ምግብ ትሰራለች፣ ትከትፋለች። አላ ከዘንድሮ ሴት ጋር by the way አይሚ አትወዳደርም። ልክ ነኛ ብሩኬ? እናንተስ ልክ ነኛ የኔ ቤተሰቦቼ? አይሚ ከአሁኑ ሴቶች ጋር በታምር አትወዳደርም። በቃ ልዩ ሴት ነች። በቃ ሙሉ ለሙሉ ልዩ ሴት ነች።
እና አምሮብሽ ነበረ ምናምን።
አዎ፣ ወደድከው?
ትላንትና አምሮባታል። ትላንትና oh my God በጣም አምሮባታል። እኔ ሁሉም ቤተሰብ አምሮብሻል እያለ ራሱ እኔ comment ላይ በጣም ጽፎላታል። እና ዛሬም እስቲ አምሮብሻል እያሉ comment ላይ ጻፉላት። ይህን ቪዲዮ አይሚንም ብሩኬን mention አድርጌ ስለምሰራ like አድርጉ፣ comment አድርጉ። ማየታቸው አይቀርም የኔን ቪዲዮ። ስለዚህ እስቲ ወደ ቪዲዮ እንሂድ።
ዛሬ ሰላም።
ዛሬም እደግምልሻለሁ እኮ እንዳማረብሽ እኮ እናገር ነው። ብዙዎች ወደውታል ደግሞ።
እኔ ግን የዛሬ አለባበሳቸውን በጣም ወድጀዋለሁ። ያው እሱ ጥቁር የለበሰው እሷ ይሆናል፣ አለባበሳቸው ይስባል። ሁለቱም እኮ በጣም ቆንጅዬ ናቸው። By the way
መክተፍ ምናምን እኮ አቅቶኝ መሰለሽ።
ታው ብሩኬ ታው፣ እኛ ወንዶች አንችልበትም። By the way ግን አንዳንድ ወንዶች ከሴት ራሱ የሚያስንቁ አሉ ሲከትፉና፣ እስቲ የብሩኬ እንየው።
ቀለቅለኛል እግዚአብሔር።
ይሄማ እኮ ሽሪሚኒ እኔም እከትፋለሁ፣ ሽሪሚኒ እኔም እከትፋለሁ። ግን እምባዬ ፈሶ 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 እኔ አላውቅም። በጣም ነው እምባዬ የሚፈሰው። ግን ሽሪሚኒ ማንም ይችላል። ማድቀቅ ዋናው ማድቀቅ ነው መሰለኝ ዋናው ስራ።
ምን አይነት ሰው ነህ ግን?
እኔ
እዩት እስቲ፣ የሆነ እንደ ወንድ ራሱ እኮ ጀነን ብዬ ቁጭ ልበላ ራሱ አይልም። በቃ አያችሁት አይደለ? ስራ ይሰራል፣ ስራ ያግዛታል። By the way እኔ እርግጠኛ ነኝ አይሚና ብሩኬ ተጋብተው ለማየት ያብቃን እንጂ በጣም የሚገርሙ ጥንዶች፣ የሚገርሙ ባልና ሚስት እንደሚሆኑ እኔ አላቅም። እና የሚወልዱትን ልጆች ደግሞ ማየት እፈልጋለሁ በጣም ማለት ነው። እናንተስ ማየት አትፈልጉም? እስቲ ሀሳቦችን ደግሞ comment ላይ ጻፉልኝ።
መለሎ ቆንጅዬ፣ እኔ መሰለ ቀብራራ እያየሽ እጅሽ እንዳትቆርጪ ነው።
በቃ እኔን የመሰለ መለሎ ቆንጅዬ እያየሽ እጅሽ እንዳትቆርጪ አላት። By the way confidence ሙሉ ነው። አዎ ቆንጅዬ ነህ፣ ረጅም ነህ ምናምን፣ አቋም በጣም ያምራል። By the way ግን ደግሞ አይሚ በጣም በጣም እጇን አትቆርጥም። ምክንያቱም በጣም ልምድ ያላትና በጣም chef። By the way የብሩኬ ግን የአይሚ ምግብ ከባለፈው የመጀመሪያ ቀን ሰርታ ካበላችሁ በኋላ በቃ ጥሞታል፣ በጣም ጥሞታል።
የኔ ቀብራራ ወዳምሽና
ውይ ይህ ትልቅ ነው።
እዚህ ጋር ሳየው ማለት ነው በጣም ነው የቀናሁት። ማለት ይሄ ምንድን ነው ሁሌ እኔ እቤት ገብቼ kitchen ውስጥ እንትን አላ ምንድን ነው ካሮት ካለ እበላለሁ፣ ለአይን ጥራት ጥሩ ነው ይባላል። እና በቃ ድሮ ትዝ አለኝ አላ አባቴ በህይወት እያለ ምናምን በቃ አላ እንደዚህ አብረን ነበር የምንሰራው ምናምን ምግብና ስንሰራ አንዳንዴ ምናምን ሰራተኛዋ ከሌለች በቃ አላ ካሮት እየበላሁ ነው የማስቸግረውና በዚያ ብዙ ትውስታን የቀሰቀሰብኝ የዛሬው ቪዲዮ በጣም ብዙ ትውስታ ቀሰቀሰብኝ። በቃ ከአባቴ ጋር የነበረኝን ትውስታ ያው ከዚህ በፊት ነግሬያችኋለሁ አባቴ በህይወት እንደሌለ እና በቃ አላ እኔ እንጃ።
ይቅርብሽ።
ችግር የለም።
እሺ።
ና እንዴ።
እሺ፣ ወፋፍሯል እኮ ቅመሜ።
ይጠበሳል።
ብሩኬ በቃ ሲወፍር ሽንኩርት አይመቸውም ማለት ነው። ወይ ደግሞ አንዳንድ ሰዎች አሉ አሁን ሽንኩርት ከተለቀ ማንበላ ሰዎች አሉና እንደዛ ነው መሰለኝ። ሽንኩርቱን ለመክተፍ በጣም ፈልጓል። እጁን ዛሬ ብቻ እንዳይቆርጥ የሴጣን ጆሮ ይደፈን።
ኢየሱስ ስም ዳርሰው በቃ በኔ ስራ አትግቢ። እሺ።
እሺ።
ዋናው ስራ እኮ ሽንኩርት መክተፍ ነው። ከሽንኩርት መክተፍ በኋላ ያለው ስራ እኮ በጣም ቀላል ስራ ነው። እኔም ሽንኩርት ከከተፉልኝ በኋላ ማለት ነው ማነው የሰራው ሲባል እኔ እላለሁ። እና አሁን ብሩኬም አትንኪም እያላት ነው። በቃ የኔ ሙያ ነው፣ እኔ ሰርቼ ማብላችሁ ዛሬ ብሏታል። ዛሬ እሱ ነው እንግዲህ ሰርቶ የሚያበላት። የእሱ ሙያ እንግዲህ እስኪ እናየዋለን።
ስራ ቁጭ ልበል።
እንኪያው።
እያት ተንኮሉን አስበች። እኔ ከመቼው መቼው እኮ ተንኮሉን እንደምታስበው by the way prank ላይ አይሚ በቃ በጣም ጎበዝ ነች።
እያማሰልከው።
ችግር የለውም። Normal ነው።
አዎ።
እስቲ ግን ብሩኬ ምን የሚያደርግ ይመስላችኋል? By the way እኔ አይሚ ከየት ከየት ተንኮሉ እንደምታስበው፣ ከየት ከየት ደግሞ በቃ አላ ነገሮችን እንደምታቀናብራቸው ግራ ነው የሚገባኝ። በእውነት በጣም ግራ ይገባኛል። እስቲ ቪዲዮ እንየው።
ኧረ እንዴት ነው?
አማስለው ቶሎ ውሃው ከፈላ ንገረኝ።
ኧረ አልፈላም ገና ነው። ኧረ እንዴት ነው በሉት። ኧረ እንዴት ነው?
ይሄ ልጅ እኮ ከሳ በ prank። እኔ ይህን ሰሞን እስቲ አስቡ፣ ዝም ብላችሁ ቁጠሩት። አይሚ የምትሰራው prank እና ብሩክ የሚሰራ prank ትንሽ ነው። By the way ብሩክ የሚሰራ prank ከበድ ይላል። እሷ ግን የምትሰራው prank ቀን በቀን ነው። በቃ በየሰዓቱ። አሁን ዛሬ ምግብ ሊሰራት ሰርቶ ሊያበላት ነው። አስቡት እስቲ ደስተኛ መሆን ነበረባቸው። ግን በቃ የሆነ መሀል ላይ የሆነ prank እሱን የሚያስጨንቅ ነገር ማድረግ አታጣም። በቃ።
ነው ዝፈኝልኛ።
ምን ልዝፈንልህ?
ደስ ያለሽ ነው እ ደስ ያለሽ ነው።
እ?
እሺ ሞኮሮኒ ሴት አለ ቅመሜ።
ወይዬ አውች!
ብር
እጄን ቆረጥኩት።
እ?
እጄን ቆረጥኩት።
ብሩኬ እዚህ ጋር አስቡት ምን እንደሚያስብ። በቃ በእኔ ምክንያት ነው ክተፊልኝ ብያት እጇ የተቆረጠ ብሎ በጣም የሚጨነቀው። አይሚ ግን በቃ እኔ የአንቺ prank ይለይብኛል።
ያመኛል። በእናትህ ወይኔ ጉዴ ፈላ።
የት አለ?
በቃ የሚይዘው ነው ግራ የገባው፣ የሚያረገው ነገር ነው ግራ የገባው። በእውነት ብሩኬ by the way ወደ ቡቡ ነው የምላችሁ በምክንያት ነው። እና በቃ የሚያረገው የሚሰራው የሆነ የሚያረግላት ነገር ግራ ገባው። እዩት ዝም ብላችሁ።
እሺ ጂቢ ምናምን የለም።
በልብስህ እንዴ?
እዩት እስቲ ጨርቁን አነሳ፣ ቆሻሻ ነው። ስለዚህ ማድረግ ያለበት ምንድን ነው? በልብሱ ሊጠርግላት። ምን አይነት ባል ነው? ምን አይነት እኔ አላቅም። የቡቡ ልብ እኔ አላቅም። እውነት እኔ ኬት እንደተፈጠረ አላ በቃ ማንም ሰው እኔ በልብሴ አላረገውም፣ እኔም አላረገውም ነው የምነግራችሁ። ግን እሱ ግን እያረገው ነው፣ አምሮበታል። ግን በቃ በልብሴ ልጠርግልሽ እያላት ነው። ምን ያክል እንደሚወዳትና ምን ያክል እንደሚያፈቅራት ምን ያክል ለእሷ ቦታ እንዳለው በዚህ ራሱ ማየት እኔ እንጃ አላቅም። እኔ by the way ስለ እነሱ ስራ ቃላት ነው የሚያጥረኝ።
ችግር የለም።
ይቆሽሻል፣ አይሆንም ልብሴ።
ችግር የለውም። ወይኔ
ሌላ ነገር
ግን መጨረሻው prank እንደሆነ ሲያውቅ ምን እንደሚል አስቡት።
ችግር የለውም።
ብሩኬ
ቆሻሻ ነው ሁሉም። አይሚዬ።
እዩት ራሱ አባባሉ አይሚዬ ነው ያላት። በቃ ይሆናላ ውስጡ በቃ ደንግጧል። ምን ማድረግ እንዳለበት ግራ ገብቶታል።
አገኘሁ እንትን አገኘሁ።
የምትፈልገው በእናትህ?
ኧረ ምንም አልሆንሽም። እየቀለድሽ ነው እንዴ አንቺ? ከየት መጥቶ ነው? እሺ።
አሁን ራሱ ኬት ደሟ ኬት መጣ ቪንቶ አለ ብሎ አላሰበም እና ኬት መጣ ብሎ በጣም ተጨንቋል። በላይ by the way prank እንደሆነ ሲያውቅ ደግሞ አስቡት።
ከየት መጥቶ ነው?
ከየት እንዳመጣሁት።
አይሚ ምሬን ነው የሁሉ ደምን።
እኔ ቤት የሌለ ነገር የለም። ለማንኛውም አንተ ይሄ ቪንቶ ነው። እሺ ይኸውልህ።
Even ደሙን ስላየ ምነው በጣም ያመናት እና even ጎንበስ ብሎ አይሸትተው ቀን ያህል እኮ ነው። በቃ በጣም የዋ ነው። በቃ እኔ ቡቡ ከምር በጣም ወደ ቡቡ ነው ወደ በቃ አላም እኔ አላቅም፣ ስለሱ ቃላት የለኝም።
እዚህ ጋር ቪንቶ አለ።
አይ።
ልጨነቅልን
በዚህ ልፎግሪ ነው።
እያጎረሰችው ልፎግሮ ነው በቃ ምክንያቱም በጣም በዛ በጣም ተጨንቆ ነበር። ካያችሁት ፊቱን በቃ አላ የሚያረገውን ያጠው ሰው የሚያረገው ሲያጣ ነው። ጨርቁን አነሳ፣ ጨርቁ ላይ ምንም ቆሻሻ ነው። ስለዚህ በልብስ ልጥረግልሽ ምን ላድርግልሽ እያለ በጣም ተጨንቆ ነበርና አይሚ prank ሽን ታይ ታይ prank ሽን ልጁ ከሳ ጥሩ አይደለም ታይ በሏት እስቲ comment ላይ ታይ በሏት።
እንዴት የሚጣፍጥ ምግብ እንደሰራን ያበደ ነው።
እንደሰራ ነው።
እንደሰራ ነው። ምን አይኔ
እንደሰራሁት በል።
እንደሰራሁት እኔ።
አዎ።
በቃ ዛሬ ብሩኬን የሰራው እሷ አግዘዋለች፣ ግን ምግቡን የሰራው ብሩኬ ነው። እስቲ ጣዕምናው እንዴት ነው፣ ጥዕምናው እንዴት ነው የሚለውን እስቲ ደግሞ ሲበሉ እናያቸው።
አይ እንደው ግን እንጂማ እንዴት እንነሳ።
አይሚ ስነ ስርዓቷ by the way አይሚ ጥሩ ቤተሰብ እንዳሳደጋት የምታውቁት በዚህ ነው። በቃ ይያችሁ ነው ጎንበስ ብላ ራሱ የምታሳጥበው። እኔ እንደዚህ አይነት ሴት ግን ከየት ነው የማገኘው? ከየት ነው ግራ ጎኔን ከየት ነው የማገኘው? ኧረ እባክህን እባክህን አምላኬ እባክህን እንዴ!
አለን በቃ ልጅ
ግንባር አንሳም። ይሄ ነገር by the way ከድሮ አባቶቻችን የወሰደው ነገር ነው። የድሮ አባቶቻችን ሚስት ለባሏ ስታሳጥብ ከታጠበች በኋላ ግንባሯን ሳመት እንደሚያደርጉ አያቴ ነግራኛለች። ልክ ነኝ አይደለ?
ኦ አት
እሺ አጥፍቼ ልምጣ። አዘንኩኝ።
እኔን እጅሽን
እዚህ ጋር ግን ማለት ነው የሆነ ነገር ቅር ብሎኛል። ብሩኬ ተነስቶ ማጉረስ ነበረበት። ምክንያቱም እሷ ሻዩ ሲፈላ ነው የሄደችው። ስለዚህ እየተነሳ ማጉረስ ነበረበት ብዬ አስባለሁ። እናንተ ምን ትላላችሁ? ተነስቶ ማጉረስ አልነበረበትም?
ቆረጥሽው አንሶ ተሰማኝ ትያለሽ። አሁን ላይ ቶሎ በይ።
እሺ እኔ date ቦታ ራሱ ማለት ነው።
Date ቦታ ከማን ጋር ነው የምትወጪው? ከብሩኬ መቼም ውጪ date አይታሰብም።
የቀጠረኝ ሰው ጥሎ የሚጠፋ ነው የሚመስለኝ።
የት ነው የምትወጪው እባክሽ?
ያው አላልኩም? የት ነው እባክሽ የምትወጪው አላት። እሱ ራሱ አባባሉ የት ነው የምትወጪው የነገር ነው።
የት የምትወጪው?
ያው ይዘኸኝ።
ያ ይዘኸኝ አለች። ከእሱ ጋር ከሆነ የትም ብትወጪ እኛ ደስ ይለናል። ልክ ነኝ ቤተሰቦቼ? By the way ይሄን YouTube channel subscribe ማድረግ፣ like ማድረግ፣ share ማድረግ እንዳይረሳ። ይሄ ቻናል የኔ ብቻ አይደለም የእናንተም ጭምር ነው። በእናንተ ድጋፍ 8500 subscriber ገብቻለሁ። ገና ደግሞ የጨረቃ family ወደፊት ነው እንደምታደርጉኝ አምናለሁ፣ እተማመንባችኋለሁ። By the way በጣም ለእናንተ በጣም ክብር አለኝ እና ደግሞ ረስቼው comment ላይ ብዙዎቻችሁ profile ን ቀይረው ብላችሁኛል። የኔን ፎቶ ላድርገው ወይስ የአባቴን ፎቶ ላድርገው? By the way ነግራችኋለሁ ባለፈው ቪዲዮ ላይ አባቴ በህይወት የለም እና YouTube እንድሰራና YouTuber እንደሆን በጣም ይፈልግ ነበር፣ ግን እሱ ከሞተ በኋላ ነው የጀመርኩት። ስለዚህ የአባቴን ፎቶ ላድርገው ወይስ የኔን ፎቶ ላድርገው? ምንም ነገር ሳደርግ በእናንተ በቤተሰቦች ምርጫ ነው የማደርገው። Comment ላይ ብዙ ጊዜ አይቻለሁ profile ን ቀይረው የሚለውን ነገር። ስለዚህ እስቲ ንገሩኝ፣ የኔን ፎቶ ላድርገው ወይስ የአባቴን ፎቶ ላድርገው? እና ሀሳባችሁን comment ላይ ንገሩኝ። በእናንተ ምርጫ ነው የማደርገው።
የት ቦታ ራሱ የቀጠረኝ ሰው። ኧረ እዛ ቢያርፈሽ አፍሽን ዘግተሽ።
የዛሬ ቪዲዮ እንግዲህ ይህን ይመስል ነበር። ብሩኬ እንግዲህ አሪፍ ምግብ ሰርቶ አይሚን አበልቷታል። አይሚ ደግሞ መሀል ላይ prank ሰርታ እንግዲህ የብሩኬን ቀልብ ስበዋለች። ማለት በቃ ብሩኬ በጣም ደንግጦ ነበር። By the way እጅ መቁረጥ በጣም የሚያስጠላ ነገር ነው እና ያን ስለሚያውቅ ነው በጣም የሆነ ምን የሚባለው ተርበትብቶ ነው የሚባለው እንደዛ ሆኖ ነበር። በጣም በጣም ፈርቶ ነበር። Prank መሆኑ ግን ደስ ይላል። እኔ መጀመሪያ ከምር እጇን የቆረጠች ነበር የመሰለኝ፣ ግን መጀመሪያ ተናግራለች prank እስቲ አንዴ ልስራው ምናምን ብላ ነበር። ስለዚህ ይህን channel subscribe ማድረግ፣ like፣ share፣ copy ማድረግ እንዳይረሳ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እዚህ ድረስም እንድደርስ ያደረጋችሁ እናንተ ናችሁ። በእናንተ ድጋፍ ነው። ስለዚህ ገና ደግሞ 10,000ና 20,000 subscriber እንደምንገባ አምናለሁ። በእናንተ መቼም ተስፋ አልቆርጥም። እና ደግሞ የፎቶውን ነገር በጣም ንገሩኝ። የአባቴን ፎቶ ላድርገው የኔ ፎቶ፣ እሱን ሀሳባችሁን comment ላይ ጻፉልኝ። በነገ ቪዲዮ እስከምንገናኝ ድረስም ደግሞ መልካም አዳር መልካም ቀንም ይሁንላችሁ። ለነገው እወዳችኋለሁ።